ቤተሰቦች፣ በባለፈው ሳምንት የክፍል 1 የዝዋዩ አጥቢያ ኮከብ መሰናዶችን ስለ ብፁዕ አቡነ ጎርጎርዮስ ካልዕ የልጅነት ጊዜ፣ የአብነት ትምህርት ቤትና የገዳም ሕይወት፣ ከውጭ አገር ወደ አገር ቤት ለአገልግሎት መጠራትና ዝዋይ መግባት ተመልክተናል። በዛሬው ክፍል 2 ዝግጅታችን ደግሞ ዝዋይ ከገቡ በኋላ ስለ ሰሯቸው መንፈሳዊ ተግባራትና ተያያዥ መንፈሳዊ ጉዳዮች እናስቃኛችኋለን። አብራችሁን ቆዩ።
በ1974 ዓመተ ምህረት ብፁዕነታቸው የካህናት ማሰልጠኛውን አገልግሎት ይበልጥ ለማጠናከር ሕንፃ ቤተ ክርስቲያን አሰርተው የቅዱስ ገብርኤልን ጽላት በማስገባት ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ በማለት ሰይመው በገዳም ሥርዓት እንዲተዳደር በቅዱስ ሲኖዶስ አስወስነው ገድመውታል።
የ11 ዓመት አገልግሎታቸው ግን በጣም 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 ትልቅ ትልቅ ፍሬ ለቤተ ክርስቲያን የተገኘበት፣ ሁሉም ዝዋይ ዝዋይ እንደ ዘመናዊ ተማሪው ራሱ የሰንበት ተማሪው ሲዘጋ ሐምሌና ነሐሴ እሳቸውን ለማስፈቀድ እንደው አባታችን ይፈቀድልን እንጂ ግራሩም ስር እንተኛለን፣ ምንም እንደሆነ ስንቅም ቋጥረን እንመጣለን፣ ይፍቀዱልን ብቻ ለመስማት ነው እንግዲህ እሳቸውን ለመስማት።
የማስተማሪያ ጥራዝ አዘጋጅተው የሚያቀርቡት እሳቸው ናቸው። ያን ብቻ አይደለም፣ ራሳቸው እንደ አንድ መምህር ክፍለ ጊዜ የተመደቡላቸው ክፍል ገብተው ያስተምራሉ።
አባታችን ይደክሞታል፣ እንደው ደግሞ ማታም የእርሶ መኝታ መብራቱ አይጠፋም፣ እንዴት ነው አይተኙም እንዲህ ሲሏቸው ምንድን ነው ያሉት? ሀይ እኛ እኮ ይህንን ትውልድ ካላስተማር ነው፣ ስለ እምነቱ፣ ስለ ትውፊቱ፣ ስለ ታሪኩ ካላስረዳ ነው፣ ይልቁንም ደግሞ በዘመናችን ከአባቶቻችን ያገኘነውን ትምህርትና እውቀት በመጽሐፍ ጽፈን ካላስተላለፍንለት እኛ አፈር ስንሆን የተማርነው አፈር ሆኖ ያልፋል፣ ለትውልዱም ይተርፈዋል። ስለዚህ መጻፍ አለብን። ይጽፋሉ።
ብፁዕነታቸው በትምህርት በጸሎትና በሥራ ሰዓት ከሁሉም ቀድመው ይገኛሉ። ነገር ግን ከሁሉም ከሁሉም ከጸሎት የሚቀር ሰው ውዳሴ ማርያም ከተደገመ በኋላ የሚመጣ ተማሪ አይወዱም። እኔ በዚህ በረሃ የወደቅኩት እመቤቴን ተስፋ አድርጌ ነው። ወባ መራቢያ ስፍራ ውስጥ የሙት ልጆች ሰብስቤ ገባሁት ወላዲተ አምላክን ተስፋዬና ሐኪሜ አድርጌ ነው። ጸሎታ ለማርያም ከተባለ በኋላ የሚመጣ ሰው ሰይጣን መስሎ ስለሚታየኝ ሰውነቴ ይለዋወጣል። እባካችሁን አትፈታተኑኝ በማለት ተማሪዎቻቸውን ይገስጹ ነበር። ብፁዕ አቡነ ጎርጎርዮስ ለተማሪዎቻቸው ከፍተኛ ፍቅር የነበራቸው አባት ነበሩ። ከኢትዮጵያ ውጭ ሄደው ሲመለሱ ሆነ ከቅዱስ ሲኖዶስ ስብሰባ ሲወጡ ዝዋይ ገብቶ ለማደር አስቸጋሪ ሁኔታ ካልተፈጠረ በስተቀር አዲስ አበባ ማረፍ አይፈልጉም።
አዲስ አበባ ማደር እየቻሉ አዲስ አበባ ግን አያድሩ። ልጆቼን ሳላይ ማደር አይሆንልኝም ብለው ስለሚያስቡ ወዲያውኑ ከገቡበት ዕለት ወዲያ ወደ ዝዋይ ይወርዳሉ። ዝዋይ እንደገቡ መጀመሪያ ስራቸው ተማሪዎቻቸውን ሰብስበው የት እንደሄዱ፣ ለምን እንደሄዱ፣ በሄዱበት ቦታ ምን እንደተደረገ፣ ምን እንዳጋጠማቸው፣ ያዩትን፣ የሰሙትን፣ ያደረጉትን ሁሉ ለተማሪዎቻቸው ተርኩላቸው።
ፍቅረ ቤተ ክርስቲያንን፣ ነገረ ቤተ ክርስቲያንን፣ ነገረ እግዚአብሔርን በትውልዱ ልቦና ውስጥ ቀርጾ ለማለፍ ለሚቀጥለው ቤተ ክርስቲያን ተረካቢ ኃላፊነት ለማስረከብ ያላቸው አካሄድ በጣም የሚደንቅ ነው።
ታላቁ ሐዋርያ ሁልጊዜም ቢሆን ለቤተ ክርስቲያን አገልግሎት የሚፋጠንን ሰው ይወዳሉ። ብፁዕነታቸው ብዙ ሰዎችን የዓለምን ጓዝ ንቀው በመንፈሳዊ ተጓድሏቸው እንዲበረቱ አድርገዋል። ለምንኩስናም ሕይወት እንዲበቁ አሻራቸውን አኑረዋል። የእርሳቸውን ተጋድሎ መንገድ የሚከተሉ በርካታ ወጣቶችንም አፍርተዋል። ከአጥቢያ ቤተ ክርስቲያን አስተዳዳሪነት እስከ ሊቀ ጳጳስነት ደረጃ የደረሱ አባቶችንም አስገኝተዋል። ለአብነትም ብፁዕ አቡነ ጎርጎርዮስ ራብዕ፣ ብፁዕ አቡነ መልከ ጼዴቅ ካልዕ፣ ብፁዕ አቡነ ኤልያስ ሳልሳዊን፣ ብፁዕ አቡነ ያዕቆብን እንዲሁም ብፁዕ አቡነ ድሜጥሮስን መጥቀስ ይቻላል። ጊዜው 1980 ዓመተ ምህረት በምስካየ ኅዙናን መድኃኔ ዓለም ገዳም በተምሮ ማስተማር ሰንበት ትምህርት ቤት ለመጀመሪያ ጊዜ የዩኒቨርሲቲ ተማሪዎች ምረቃ መርሃ ግብር ተከናውኗል። በዕለቱ ብፁዕነታቸው በዚህ ዘመን እግዚአብሔርን አምላካችን ብሎ ስመ እግዚአብሔርን ጠርቶ በቤተ ክርስቲያን መሰባሰብ ሰማዕትነት ነው በማለት ሰፊ ትምህርት ሰጥተው ነበር። ከትምህርቱ በኋላ ቀደም ብሎ በ1979 ዓመተ ምህረት የዩኒቨርሲቲ ተማሪዎች ወደ ዝዋይ ገዳምና ካህናት ማሰልጠኛ ገብተው ለመማር ጠይቀው በጊዜና በሁኔታ አለመመቻቸት እድሉን ያላገኙት ተማሪዎች በዕለቱ ጥያቄያቸውን አነሱ።
ወደ 32 ሰዎች ነው በዛ የተመረቅነው። ስለዚህ ዘዋይ ማደሪያ ባይኖር ድንኳን ተክዬ የምትበሉት ባይኖር ለምኝም ቢሆን አስተምራችኋለሁ በሚል ተስፋ በፍጹም ፍቅር አባታዊ ፍቅር ስለጋበዙን በእውነት ከአቅሙ በላይ የሆነ ሰው ካልሆነ በስተቀርና ምናልባት የተወሰኑ ደግሞ እህቶች ነበሩ። በዛን ጊዜ እህቶች ራሳቸው አባታችን እኛ ሳንማርም ወይ ብለው ጠይቀዋል። ግን ገዳሙ የወንዶች ገዳም ነው ልጆች፣ ወደፊት ደግሞ እህቶችን የምናሰለጥንበት ሁኔታ እናመቻቻለን። ለጊዜው ግን አሁን ጅማሬ ስለሆነ ወንድሞች ይምጡና ይማሩ የሚል ነበር ጥሪ ያደረጉት። በዛን ጊዜ እንግዲህ ከ32 ወደ 12 ልጆች እድሉ ገጥሞን ዝዋይ ሄደን ተምረናል ማለት ነው።
ሁለቱ አንድ ላይ ነው። ኢትዮጵያን ቤተክርስቲያን ከኢትዮጵያ አይለዩም፣ ኢትዮጵያንም ከኢትዮጵያ ቤተክርስቲያን አይለዩም አባታችን።
ብፁዕ አቡነ ጎርጎርዮስ ካልዕ ኢትዮጵያ ሀገራቸውን አብዝተው የሚወዱ፣ ተዋሕዶ ሃይማኖታቸውንና ሥርዓተ ቤተ ክርስቲያናቸውን የሚያከብሩ ታላቅ አባት ነበሩ። ስለ ኢትዮጵያና ስለ ኢትዮጵያ ቤተ ክርስቲያን ቅርሶች ተናግረው አይጠግቡም። ብፁዕ አቡነ ጎርጎርዮስ ካልዕ ለማንበብ፣ ለመጠየቅ፣ ለማወቅ፣ ለመስራት የተፈጠሩ ትጉ ሰው ነበሩ። ከምሁርነታቸውም ባሻገር በሳል የአመራር ብቃት ያላቸው ናቸው። ብፁዕነታቸው አርቆ አሳቢ የቤተ ክርስቲያን አባት ብቻ ሳይሆኑ ልዩ የሆነ የጽሑፍ ተሰጥኦ የነበራቸው ደራሲና የታሪክ ተመራማሪም ነበሩ።
የኢትዮጵያ ቤተክርስቲያንን ታሪክ በጣም በዝርዝር አብጠርጥረው በጣም አንጠርጥረው ጽፈዋል። ይህ መጽሐፋቸው ለመጀመሪያ ጊዜ በኢትዮጵያ ታሪክ በኢትዮጵያ የተጻፈ በኢትዮጵያ ቤተክርስቲያን ታሪክ ሊቃውንት ለመጀመሪያ ጊዜ የተጻፈ መጽሐፍ ነው። የግርጌ ማስታወሻ፣ የህዳግ ማስታወሻ እየጻፉ ታሪክ እያጣቀሱ።
በሌላ በኩል በውጭው ዓለም ደግሞ ሄደው የውጭውን ዓለም ቴዎሎጂውን የውጭውን ዓለም ትምህርት ከውጭ ሀገር ሰዎችና የተለያዩ ልምድ ካላቸው ሀገር ሰዎች ጋርም አብረው ብዙ ልምድ አካብተዋል። በተለያዩ ሀገሮች ቆይተዋል። ከተለያዩ አብያተ ክርስቲያናት ጋር በጉባኤ፣ በሴሚናር፣ በትምህርት፣ በስልጠና አሳልፈዋል እና ስለዚህ ዓለም አቀፍ እውቀት ያላቸው ሰው ናቸው። ዓለም አቀፍ ልምድ ያላቸው ሰዎች ናቸው። ስለዚህ እሳቸው ደግሞ መጀመሪያ መሰረታቸው በኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ውስጥ ካለው መሰረታዊ ትምህርት እየተገነቡ ሄደው ማለት ነው። ከዛ በኋላ ከሌላው ጋር እያነጻጸሩ የራሳቸውን አጠንክረው የሌላውንም አውቀው በራሳቸው ትምህርትና ስርዓት ትውልዱን ለመቅረጽ የተዘጋጁ ሰው ናቸው።
ብፁዕነታቸው እንደ ቅዱስ ጎርጎርዮስ ዘእንዚናዙ ነገረ መለኮትን አብራርተው ያስተማሩ፣ ለወጣቱ ማንነት የሚጨነቁ፣ ለትውልዱና ለቤተ ክርስቲያን መጻኢ ዕጣ ፈንታ በእጅጉ የሚያስቡ አባት ነበሩ።
አጠቃላይ ስንመለከታቸው ዛሬ ያለውን ጊዜ ቤተክርስቲያን አገልግሎት ቤተክርስቲያን ምን ላይ መድረስ እንዳለባት ቀድሞ እሳቸው አይተውታል። የዩኒቨርሲቲ ተማሪዎችን ሰብስበው ሲያስተምሩ የነበራቸው መነሻም ያ ነው። የመንግስትን ደሞዝ እየበላ በመንግስት መስሪያ ቤት ተቀጥሮ እየሰራ ያለን ሰው በነጻ ቤተክርስቲያን እንዲያገለግል ማድረግ ነው።
በጣም ዓላማ ያላቸው ሰው ናቸው። ልዩ የሆነ የማሰልጠኛ አንድ ተቋም ይዘው በዛ ውስጥ ካህናቱን እያሰለጠኑ፣ ዲያቆናቱን እያሰለጠኑ፣ አሳዳጊ የሌላቸውን እያሳደጉ፣ ስለዚህ ለዚች ሀገር በመንፈሳዊ ሕይወት የበሰለ በስብከተ ወንጌል በደንብ የተጠናከረና የተረዳ ሌላውን ራሱ ተለውጦ ሌላውን መለወጥ የሚችል ሐዋርያ ደቀ መዝሙር ማፍራት።
ዛሬ በጣም በርካታ ፍሬ አፍርተዋል። በየሀገሩ፣ በየክፍለ ሀገሩ፣ በየአህጉሩ የምናገኛቸው በስብከተ ወንጌል ላይ የሚተጉ ወንድሞች አባቶች የእሳቸው ፍሬ ነው። እሳቸው አስቀድመው ያዩት።
ትልቁ የእሳቸው ልዩ የሚያደርገው እውቀታቸውን በዘመናቸው ሙሉ ማለት ነው ወደ ስራ መለወጥ መቻላቸው፣ ወደ ትውልድ ማሸጋገር መቻላቸው።
ብፁዕነታቸው ከ8 ያላነሱ መጻሕፍትን አዘጋጅተው ለትውልድ አስቀምጠዋል። ከእነዚህም መካከል መሠረተ እምነት ለሕፃናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ታሪክ በዓለም መድረክ የተሰኙት ለህትመተ ብርሃን የበቁላቸው ሲሆኑ ሥርዓተ ጸሎት፣ ነገረ ሃይማኖት፣ ምስጢራተ ቤተ ክርስቲያን፣ ኦርቶዶክሳዊ የስብከት ዘዴ፣ የሰንበት ትምህርት ቤት መማሪያና ቤተ ክርስቲያንህን እወቅ የተሰኙት ጥራዞቻቸው ለህትመተ ብርሃን ካልበቁት ውስጥ ይገኙበታል። ብፁዕ አቡነ ጎርጎርዮስ ሐምሌ 22 ቀን 1982 ዓመተ ምህረት ከጠዋቱ 1 ሰዓት ከ30 በመቂ ደብረ አሚን ቅዱስ ጊዮርጊስና በቅዱስ ሚካኤል ቤተ ክርስቲያን ለሚገኙ ምዕመናን ትምህርተ ወንጌልን ለመስጠት ሲሄዱ በድንገተኛ የመኪና አደጋ በተወለዱ በ50 ዓመታቸው በሥጋ አረፉ። በርቀት የተያዘ ዕቅድ በአጭር ተቋጨ። ያ ረፍት የለሽ የአገልግሎት ሩጫ በሞት ተገደበ። ያ ብሩህ አስተሳሰብ ድንገት እንቅፋት አገኘው። ሩቅ አሳቢ ቅርብ አዳሪ እንዲሉ የአጥቢያው ኮከብ በድንገት አረፉ።
ብዙዎቹ በማድነቅ የሚናገሩት ምንድን ነው? በዛን ዕለት ምሽት የተሰበከው የሰማርያዊቷ ሴት ነበረች እና ስለዚህ ያን ነበረ ሰባኪው ይሰብክ የነበረ እና ያንን ከወንጌሉ አውጥቶ ከሰበከ በኋላ መጨረሻ ላይ አባታችን ያንን አብራርተው አመስጥረው ተናግረው መጨረሻ ላይ ግን ምንድን ነው ያሉት ንግግራቸውን የደመደሙት የሰማርያዊቷ ሴት ማድጋዋን ትታ ወደ ዘመዶቿ የምትሄድበትን ነገር እናየዋለን ብለው ነው በቀጠሮ ያሳረፉት። እና እንግዲህ እሳቸው ማድጋቸውን ደቀ መዛሙርቶቻቸውን ትተው ወደ ዘመዶቻቸው በማግስቱ ሄዱ ማለት ነው። እና ስለዚህ እሳቸው መሄዳቸውንም ያውቁት ይረዱት እንደነበረ በተዘዋዋሪ መንገድም እንደተናገሩት ነው በዛ የነበሩ ሰዎች የተረዱት።
ሐምሌ 23 ቀን 1982 ዓመተ ምህረት ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዓን ሊቃነ ጳጳሳት፣ የአድባራትና የገዳማት አስተዳዳሪዎችና ካህናት እንዲሁም ተማሪዎቻቸውና በርካታ ምዕመናን በተገኙበት በዝዋይ ሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን መቅደስ ውስጥ ሥርዓተ ቀብራቸው ተፈጸመ።
አባታችን ብዙ ስራ ይሰራሉ ተብሎ ይጠበቅ ነበር። እዛ በዛ አይነት መንገድ ያ ስልጠናም እየሄደ በኢትዮጵያን በሙሉ ያዳርሳል። በግቢ ያለ ተማሪም ዝዋይ እየተማረ ከአባታችን እየተማረ ታምር ይሰራል ተብሎ ይጠበቅ ነበር እና ድንገት ግን እሳቸው ሲያርፉ በእውነት የእግዚአብሔር ፈቃድ ነው። አንዳንድ የእግዚአብሔር ሀሳብና የሰው ሀሳብ አይገጥምም። ስለዚህ እሳቸው ሲያርፉ በጣም ነበረ ምድር የተደፋብን፣ ሁላችንም በእውነት ያዘን ነው ማለት ነው። እኔ በዛ ያን እዛ ስሰማ ምንም ራሴን አላውቅም። ትልቅ ሀዘን ነበር፣ ትልቅ ለቅሶ ነበረ። በቃ ትልቅ እሪታ ነበር ያኔ የሆነ እሪታ ማለት ነው የነበረው።
ስምከ ሕያው ዘኢይመውት፣ ስምህ የማይሞት ሕያው ነው ተብለው በዘመናዊ ትምህርት ቤት፣ ቤተ መጻሕፍት፣ ቤተ መዘክር ስማቸው የተሰየመው አባት በ50 ዓመት ዕድሜያቸው በርካታ ቤተ ክርስቲያን የማትረሳው ሥራ ሰርተው አልፈዋል።
ስራቸውን፣ ምኞታቸውን፣ ፍላጎታቸውን ሁሉ እግዚአብሔር አላስቀረባቸውም። ስለዚህ በእሳቸው እግር ሺዎችን ተክቷል እግዚአብሔር። እንደውም የእሳቸው መሞት ሰውን በቅናት በመንፈስ እያቃጠለው የበለጠ እንዳይዘነጋ፣ እንዳያንቀላፋ፣ ቸል እንዳይልና እከሌ ያለ እከሊት አለ እንዳይል የራሱን ድርሻ ሰርቶ ተወጥቶ እንዲያልፍ የበለጠ አነቃቅቶታል።
እውነት ግን 50 ዓመት ስንት ነው? እርግጥ ነው ለአጥቢያ ኮከብ 50 ዓመት የትሩፋትና የገድል ሆኖ አልቋል። ይበልጥ አሻራቸውን ለማግኘት እርሳቸው በሕይወት ዘመናቸው ያለሙትን ትልም በመቀጠል የቤተ ክርስቲያንን አገልግሎት ማጠናከርና ለሕትመተ ብርሃን ያልበቁ ጥራዞቻቸውን ለሕትመተ ብርሃን ማብቃት ቢቻል በርካታ ደቀ መዛሙርት ማፍራት ይቻላል።
ለመነኮሱበትና ራሳቸውን ለእግዚአብሔር አገልግሎት ለለዩበት ሕይወት ፍጹም ትኩረት መስጠታቸው። ያ ማለት ምንድን ነው? ለማስተማር፣ ወንጌልን ለመስበክ፣ ሰውን በቃለ እግዚአብሔር ለመቅረጽና እምነትን፣ ሃይማኖትን፣ ታሪክን ለትውልድ ለማሸጋገር የሰጡት ቦታና ጊዜ በእውነት አባቶቻችን ይህንን በደንብ ሊይዙት ይችላል።
መልካም ሥራ ከመቃብር በላይ ይውላል።
ምዕመናን ወደ ቤተክርስቲያን ስትሄዱ ልጆቻችሁን ይዛችሁ ሂዱ። ከቤት አትተዋቸው። ከቤት ከተዋችኋቸው እዛው ይቀራሉ። ነገር ግን ወደ ቤተክርስቲያን ይዛችኋቸው ሂዱ። ቤተክርስቲያን ይሳለሙ፣ ዕጣኑን ያሸቱ፣ መስቀሉን ይሳለሙ። ወደ ሰንበት ቤት ስትሄዱ ጠላውን፣ ዳቦውን ይሸከሙ ይሄዱ። ስለዚህ እናንተ የምታደርጓቸውን ሁሉ በማሳየት ይዞ በመሄድ አሳዩአቸው፣ አስተምሯቸው። ያ በሕሊናቸው ይቀረጻል፣ በልቦናቸው ያጣል። ነገ እናንተ ስታልፉ እናንተ ተረካቢ እነሱ ይሆናሉ። ሌላው ደግሞ በቃ በአባትነታቸው ለሁሉ እኩል ሆነው ቋንቋን፣ ቀበሌን፣ ዘርን ወይም ደግሞ እነዚህ ጥቃቅን የሆኑ ስጋዊ ነገሮችን ከእንትን ውስጥ ከግምት ውስጥ ሳያስገቡ ማለት ነው። ስለዚህ በፍጹም በክርስትና አባትነት ክርስቲያን ለሆነው በቤተክርስቲያን ስርዓት ለሄደው በእምነት ለቀረባቸው ሁሉ ለሁሉ እኩል አባት ሆነው ያለፉ አባት ናቸው እና ይሄ በእውነት ከአንድ አባት የሚጠበቅ ፍጹም መንፈሳዊ አቅጣጫ ስለሆነ ማለት ነው። ሰው በቃ እኔ ለክርስቶስ ከተለየ በኋላ እርፍ ይዞ ወደ ኋላ መመለስ የለበትም። ወደ ወጣበትና ሌላው ወደ ተሸነፈበት ዓለም ውስጥ መግባት የለበትም። ይሄ ነው። ሌላው ደግሞ የቅድስና ሕይወታቸው ማለት ነው። በጾም፣ በጸሎት፣ በማስተማር፣ በዓታቸው በማጽናት፣ ለተሰማሩበትና ለተሰለፉበት ነገር ቅድሚያ በመስጠት የከፈሉት መስዋዕትነትና ያደረጉት ጉዞ በተሻለ ኑሮና በተዝናና ሕይወት መኖር ሲችሉ ማለት ነው። እና ስለዚህ እዛ ዝዋይ ውስጥ ሆነው እዛ በረሃ ውስጥ ወድቀው የሰሩት ስራና የጣሉት መሰረት በጣም ትልቅ ነው። እና ስለዚህ ዛሬም አባቶቻችን በእውነት ብዙዎቹ መነኮሳት አዲስ አበባን ከማጣበብ ወጣ እያሉ እንደ አባታችን እንደ አቡነ ጎርጎርዮስ ዳሩና በረሃውን ቢጎበኙት፣ በዛ የተበተኑ የጠፋውን ነፍስ ቢዋጁት፣ ቢያስተምሩት፣ ቢያጠምቁት፣ ቢመልሱት እውነት የኢትዮጵያ ቤተክርስቲያን በኢትዮጵያ ብቻ ሳይሆን በአፍሪካ ብሎም በዓለም ልትስፋፋ የሰው ልጆች ሁሉ በወንጌል ሊድኑ እና ትልቅ ስራ በአጭር ጊዜ ውስጥ ሰርቶ ማለፍ ይቻላል ብዬ አስባለሁ።
የዝዋዩን የአጥቢያ ኮከብ ስናነሳ ሁል ጊዜም ቢሆን ለቤተ ክርስቲያን አገልግሎት መትጋትና የአበው ቀደምትን አሰረ ፍኖት መከተል ያለውን ዋጋ በደማቁ ተጽፎ እናነበዋለን። ያኔ የእርሳቸው ማንነት፣ ዓላማና ርዕይ በእኛ በልጆቻቸው ውስጥ ትንሣኤ ያገኛል። ስምከ ሕያው ዘኢይመውት ማለት ይህም አይደል?
መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን